የፖለቲካ ፓርቲዎች ወደ ህጋዊ የአሰራር ማዕቀፍ መመለስ በፈለጉ ጊዜ ህጋዊ ሰውነት እንዲያገኙ የሚያስችላቸውን አዋጅ የህዝብ እንደራሴዎች ምክር ቤት አጸደቀ። ምክር ቤቱ በ30ኛ መደበኛ ጉባኤው የትራንስፖርትና ሎጂስቲክስ ሚኒስቴር የ9 ወራት እቅድ አፈጻጸምን የገመገመ ሲሆን የወደብ አገልግሎትን ለማስፋፋት በርካታ ስራዎች እየተሰራ ስለመሆኑም አሳውቋል። አንዷለም መናን ተጨማሪውን ይዟል።
ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል።
ስድስተኛው የሕዝብ ተወካዮች ምክር ቤት ከዚህ በፊት በስራ ላይ የነበረውን የምርጫና የፖለቲካ ፓርቲዎች የምዝገባና የስነ ምግባር አዋጅ 1162/2011ን ሁለት መሰረታዊ መነሻዎችን በመያዝ አሻሽሏል። በምክር ቤቱ የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ አዋጁ ሰላምን ለማስፈን ይጠቅማል ብለው ለምክር ቤቱ ያስረዱ ሲሆን፣ አዋጁን ለማሻሻል ያስፈለገበት ዋናው ምክንያት ጠመንጃ አንግበውና በህገወጥ መንገድ የሚንቀሳቀሱ አካላትን ወደ ህጋዊ ማዕቀፍ መመለስ እንዲችሉ በር ለመክፈት ነው ብለዋል።
በሀገራችን የምርጫ ሕግ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዴሞክራሲያዊ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት የለንም። በመሆኑም ይህንን የሚመለከት ድንጋጌ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ላይ ማካተት አስፈላጊ ሆኖ ተገኝቷል።
ምክር ቤቱ ነባሩን አዋጅ ሲያሻሽል አዋጅ ቁጥር 1332/2016 አድርጎ በሁለት ተቃውሞና በአንድ ታቅቦ በአብላጫ ድምፅ ነው። ይህ አዋጅ ከዚህ በፊት ምርጫ ቦርድ ፓርቲዎች የሚያቀርቡትን የምዝገባ ጥያቄ መርምሮ ውሳኔ የመስጠት ስልጣን እንዳነሳ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ገልጸዋል። እናም ፓርቲዎች ወደ ህጋዊ መስመር መመለስ አለመመለሳቸውን የማረጋገጥ ስልጣን ለሌላ የመንግስት አካል መሰጠቱን ሚኒስትሩ አብራርተዋል።
ይሄንንም ማሻሻያውን በምንመለከትበት ጊዜ የሌላው የመንግስት አካል ኃላፊነት ስምምነት መደረጉንና የአመፅ ተግባር፣ የኃይል ተግባር ቆሞ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ ያኛው የፖለቲካ ቡድን መስማማቱን ማረጋገጥ ነው። እዚህ ጉዳይ ላይ በህግም በሌሎች ህጎችም ኃላፊነት የተሰጣቸው የመንግስት ተቋማት ስለሆኑ ከነሱ መነሻ ሳያገኝ፣ ከነሱ መረጃ ማረጋገጫ ሳያገኝ የምርጫ ቦርድ እንደዚህ ያሉ ጉዳዮች ላይ የራሱን ውሳኔ ለመወሰን ስለሚያዳግተው፣ ከበድ ስለሚል የግድ አስፈላጊ ስለሆነ በዚህ መልኩ ተቀምጧል።
በሌላ በኩል ምክር ቤቱ የትራንስፖርትና የሎጂስቲክስ ሚኒስቴር የ9 ወራት እቅድ አፈጻጸም ገምግሟል። በዚህም በየብስ ትራንስፖርት 662 ሚሊዮን ዜጎችን ለማጓጓዝ አቅዶ 460 ሚሊዮን ወይም 69% ብቻ ማጓጓዝ መቻሉን የገለጸ ሲሆን፣ የዚህ ምክንያቱም የሰላም እጦት መሆኑን ሚኒስትሩ ዶክተር አለሙ ስሜ ገልጸዋል። በባቡር ትራንስፖርትም 201 ሺህ ቶን ለማጓጓዝ አቅዶ 144 ሺህ ቶን ብቻ ማጓጓዝ መቻሉን በማንሳት ይህም በጅቡቲ ወደብ አካባቢ በተፈጠሩ የተለያዩ ችግሮች ምክንያት ነው ብለዋል። በኢትዮጵያ አየር መንገድም ቢሆን በሀገር ውስጥና በውጭ ትራንስፖርት ከ78 እና ከ84% በላይ ተጓዦችን ማመላለስ አልተቻለም። በወደብ አገልግሎት ከጅቡቲ ወደብ በተጨማሪም የበርበራ፣ የታጁራ፣ የሞምባሳና የላሙ ወደቦችን መጠቀም መቻሉን አንስተዋል። ከሶማሌላንድ ጋር የተደረሰው ስምምነት በመልካም ቀጠናዊ ተመክሮ ያነሱት ዶክተር አለሙ ስምምነቱ በምን ሁኔታ ላይ እንደሚገኝ ጥያቄ ተነስቶላቸው የሚከተለው ምላሽ ሰጥተዋል።
ከሶማሌላንድ ስምምነት ጋር ተያይዞ ይሄ ከሴክተር በላይ ነው። የሶማሌላንድ የባህር access፣ የባህር በር access ከ ሴክተር በላይ ነው። በፊትም ድርድሩም ከሴክተር በላይ ነው ሲደረግ የነበረው፣ በእኛ ሴክተር አይደለም። ስምምነቱም የተፈረመው በተለይ በክቡር ጠቅላይ ሚኒስትራችን ዋና ተዋናይነት ነው ሲደረግ የነበረው። አሁንም ከእቃ ማውረድ፣ እቃ መጫን፣ እቃ መላክ፣ ማስገባት በላይ ነው ይሄ የባህር በር access።
አሁንም በአንድ ሴክተር የሚያዝ ጉዳይ አይደለም። በዛው በተያዘበት ነው ተይዞ ያለውና።
ሚኒስቴር መስሪያ ቤቱ የመንገድ ትራንስፖርት ደህንነት አጀንዳ የሁሉም ህብረተሰብ መሆን እንደሚገባው ጥሪ ያቀረበ ሲሆን በ2016 ከተመደበለት በጀት ውስጥ ለመጠቀም ካቀደው 238 ሚሊዮን ብር ውስጥ 83 በመቶውን መጠቀሙን አሳውቋል።